ግጭቶችንና አለመግባባቶችን ለመፍታት በየአካባቢው፣ በየማህበረሰቡና በየብሔረሰቡ የሚከወኑ የተለያዩ የግጭት አፈታት ስነ ስርዓቶች አሉ። ታዲያ ባለፉት ጊዜያት ኢትዮጵያውያንም በአቅራቢያቸው ባሉ ሰዎች ግጭቶችን ፈተው ተስማምተው ሕይወታቸውን ይመሩ ነበር። አሁን አሁን ግን ግጭት ሲፈጠር በአጭር ከመቋጨት ይልቅ ሀገርን እስከ ማወክ የሚደርስ ጸብ ሲፈጠር ይታያል።
አሁን ያለው ግን ግጭቱ እንደሱ አይደለም። ሀገርን የማፍረስ ተግባር ነው እየተደረገ ያለው። እጃዙር ግጭቶች፣ እጃዙር እጃቸው ረዥም የሆኑ የተለያየ ፍላጎት ያላቸው ይህችን ሀገር ለመበታተን የሚሰሩ አካላቶች አሉ፣ አክተሮች አሉ። እነዚህ አክተሮች ናቸው ከኋላ ሆኖ ህዝቡን የሚያጋጩ ወይም ብጥብጥ የሚፈጥሩ።
ግጭቶቹ እንደ ባህሪያቸው የሚለያዩ፣ እንደ ባህሪያቸው ደግሞ ምላሽ የሚፈልጉ ናቸው። አንዳንዶቹ ወደየትም ሳንሄድ እኛው ራሳችን መፍታት ያለብን ችግሮች ናቸው።
በዚህ የሰው ልጅ ብዙ የሰው ልጅ ህይወት አልፏል። ብዙ ንብረቶች ወድሟል። ከተለያየ አካል በግጭት ውስጥ engage ያደረጉትም በዚህ ግጭት በእንዲህ አይነት መቀጠሉ ሊሸከሙ የማይችሉበት ሁኔታ ተከስቷል።
የቀደመውን ሰላም ለማምጣት ኢትዮጵያውያን መወያየት፣ መነጋገር ያስፈልጋቸዋል። ምክንያቱም ለየትኛውም አይነት ግጭት መቋጫው እርቅ ነውና።
በኃይል የሚፈታ ግጭት የለም። ስለዚህ ውይይት ከመጣ ደግሞ እያንዳንዱ ቤት እያንዳንዱ ኪስ ውስጥ ምን አለ የሚል ነገር ነው የሚመጣው። So ውይይት ካለ I'm sure ከተለያዩ ህብረተሰብ የሚገኙ የግጭት አፈታቶች ወደ ሀገራዊ ተስበው ሳይሳቡም እዛው ሳሉ ተግባራዊ የሚደረግ ከሆነ ሰው ሰላም ይፈልጋል።
አንዳንድ ችግሮች እኛ ራሳችን የምንፈታቸው ህዝቡን ካዳመጥን፣ የፊት ለፊት ያለው ፖለቲከኛው የፖለቲካ አመራሩ ብቻ የሚያወራውን ሪፖርት አዳምጠን ይህን ችግር ላንፈታ እንችላለን። ህዝብ ውስጥ ምንድን ነው ያለው? ትክክለኛ የህዝቡ ፍላጎት ነው፣ የህዝቡ ጥያቄ ነው ወይስ የግለሰቦችና የቡድኖች ወይም የአመራሩ ፍላጎት ነው የሚለውን ወደታች ወደ መሬት ወረድ ብሎ ችግሮቹን አውቆ ለችግሮቹ የሚመጥን መልስ መስጠት በየአካባቢው መረጋጋትን፣ ሰላምን፣ አንድነትን ሊያጠናክሩ ይችላሉ የሚል ነገር ነው ያለኝ።
ህዝብ ድሮም አብሮ ሲኖር የነበረ ህዝብ ነው። ብዙም ችግር ያለው ህዝብ አይደለም። እንደ አመራርም እኛም አመራር ይሄንን አውቀን በየደረጃ ያለው አመራር ራሱን ከግጭት እና ከተለያየ ፍላጎት ወጥቶ ይህን ህዝብ በትክክል ከመራ ነው ሁላችንም ተጠቃሚ እንሆናለን።
በሀገረሰብ የግጭት አፈታት ስነ ስርዓት ውስጥ ያለው የውሳኔ አሰጣጥ ሂደት አንዱ የሚፈረድበት ሌላኛው ደግሞ የሚፈረድለት ሳይሆን የውሳኔ ሂደቱ ለሰላም ሲባል ሁለቱም አሸናፊ የሚሆኑበት ነው።
ሀገር ውስጥ ያሉትን ማየት ያስፈልጋል። ከሀገር ውስጥ ከውጭም ያሉትን ማየት ያስፈልጋል። ስለዚህ ሀገራዊ የግጭት አፈታቶች ብዙ አሉ እንላቸዋለን፣ ግን ተጠቅመናቸው አናቅም። በእነሱ ላይ መግባባትም የለም።
በመነጋገር እርቅ በሚያስፈልግ ቦታ እርቅ በማድረግ፣ ውይይት በሚያስፈልግበት ውይይት በማድረግ፣ ሰጥቶ በመቀበልና ሁሉም አሸናፊ ሊሆን የሚችል ማህበረሰብን አስተሳሰብን በመፍጠር ግጭቶች ሲከሰቱ ማህበረሰቡ ተነጋግሮ ተደራድሮ ግጭቶችን ወደ በጎ የሚለውጥ አሰራር ማድረግ ማለት ነው።
ከፍተኛ ሚና አለው። ግጭት ሲነሳ በተለይ ብሔርና ብሔር መካከል፣ ወሰንና ወሰን አካባቢ የሀገር ሽማግሌዎች፣ አባገዳዎች፣ ኡስታዞች፣ እነዚህ የሃይማኖት አባቶች ሁሉም የራሳቸው ድርሻ ስላላቸው ሰላምን ለማስቀጠልም ከፍተኛ ድርሻ ስላላቸው ይሄ የነበረው እሴቶቻችን ማስቀጠሉ በጣም አስፈላጊ ነው ብዬ ነው የማስበው።
ኢትዮጵያ በባህላዊ የግጭት አፈታት ዘይቤዎቿ ሰላሟን ስትጠብቅ የኖረች ሀገር እንደመሆኗ ይህንኑ ማስቀጠል ይበልጥ ሰላሟን ዘላቂ ያደርገዋል።